ፖም ያለበት፣ ብርቱካን፣ ሙዝ ያለበት ማለት ነው መንግስተ ሰማያት። አሁን ቅዱሳን የተባሉት በሙሉ በስጋ አልፈዋል። ግን እይታቸው እውቀታቸውስ ምን ሆኗል? ቀንሷል? ባለበት ነው ወይስ ጨምሯል? ራእይ ምዕራፍ 18 ቁጥር 20 ላይ ሄዳችሁ ደግሞ ስታነቡ ምን ይላል? ራእይ ምዕራፍ 18 ቁጥር 20 ላይ ነቢያት ሐዋርያትም ወይ ደስ ይበላችሁ እግዚአብሔር ፈርዶላችኋልና። እግዚአብሔር ምን አድርጎላችኋል? ምን አድርግልን ብለው ነበር የጸለዩት? ምን አደረገላቸው? ይኸውላችሁ ፍረድልን ብለው ጸለዩ። ቆዩ ጥቂት ተባለ። ከዛ ምን አደረገላቸው? ፈረደላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ዋላችሁ? አሜን። በቸርነት በምሕረት የሚሰበስበን ቅዱስ የሆነ ቃሉን የሚያስተምረን የአባቶቻችን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። ያው ስላረፈድኩ እንግዲህ ይቅርታ፣ ሌላ ቦታ መርሃ ግብር ተደራርቦ ነው። እንግዲህ እንደ እግዚአብሔር ፈቃድ ባለን ጊዜ የጻድቁ የአቡነ ተክለ ሃይማኖት ወርሃዊ መታሰቢያ በዓልም ስለሆነ ጊዜያችንም ደግሞ ያው የጥያቄ ዘመን የጥያቄ ጊዜ ስለሆነ ርዕሳችንን የምናደርገው ጥያቄ ነው። ጥያቄ እናደርግና ከዚያ በኋላ ለሱ መልስ እንሰጣለን ማለት ነው። እንግዲህ ቅድም እርግጠኛ ነኝ መርሃ ግብሩ ከተጀመረበት ሰዓት አንስቶ እመቤታችንን፣ ጻድቁ አቡነ ተክለ ሃይማኖትን፣ ሌሎች ቅዱሳንንም እያነሳን እያመሰገንን ነበር አይደል? ስለዚህ በዋናነት ማመስገን ብቻ ሳይሆን በቤተክርስቲያናችን ወደ ቅዱሳንም ጸሎት እናቀርባለን አይደል? አይደለም? ለምሳሌ የመልክ ጸሎታት አሉ አይደለም? የመልክ ጸሎቶች አሉ በቤተክርስቲያን። መልካ ጊዮርጊስ፣ መልካ ተክለ ሃይማኖት፣ መልካ ቅድስት አርሴማ፣ መልካ ጴጥሮስ እንዲህ የሚል የመልክ ጸሎቶች አሉ። እነዚህ የመልክ ጸሎቶች ሲደረጉ በዋናነት ምንድን ነው የሚደረገው? እያንዳንዱ የጻድቁ የሰማዕቱ ወይም የሰማዕቷ የእግዚአብሔር ሰው እያንዳንዱ ህዋስ እየተነሳ ምስጋና ይቀርባል። ለዓይንህ፣ ለጆሮ አይደለም፣ የገነትን መዓዛ ላሸተቱ አፍንጫዎች፣ ለእግርህ እንዲህ እያለ ለእግርሽ እያለ እንዲህ ያመሰግናል። እና ይሄ ማለት ቀጥታ ወዴት የሚቀርብ ልመናና ጸሎት ምስጋና ነው። ሀሳባችሁ ወደዚሁ፣ ህፃናቱ ችግር የለም ቅድም እንደተባለው እነሱ ይጫወቱ፣ እናንተ ሀሳባችሁ ወደዚሁ። ለማን የሚቀርብ ምስጋና ነው ማለት ነው? ለእነዚህ ለእግዚአብሔር ሰዎች የሚቀርብ ምስጋና ነው። ሁለተኛ ደግሞ ልክ አሁን ለምሳሌ በቤተክርስቲያናችን ሌላው ኦ ፍጡነ ረድኤት የሚል ጸሎት አለ አይደል? ስለ ቅዱስ ጊዮርጊስ አለ አይደለም? ፈጥነ የምትራዳ ጊዮርጊስ ሆይ የሚል ኦ ፍጡነ ረድኤት በጣም በቤተክርስቲያናችን የተዘወተረ ጸሎት አለ። ይሄ ብቻ ሳይሆን እንደ ምሳሌ እሱን አነሳን እንጂ ለእያንዳንዱ ቅዱስ የሚቀርብ ጸሎት አለ። እንዲያደርግልን፣ ለምንልን፣ ጸልይልን፣ አማልደን አይደለም ይሄንን ፈጽምልን፣ አስፈጽምልን እያልን ጸሎት እናቀርባለን። ስለዚህ ጥያቄያችን የሚሆነው ምንድነው? ሁለት ጉዳይ ነው። አንደኛ ወደ እግዚአብሔር ሰዎች መጸለይ ይገባል ወይ ነው። ተረዳችሁኝ? የመጀመሪያው ጥያቄ ምንድን ነው? ሀሳባችሁ እዚህ ነው አይደለም? ይሄ መሰረታዊ ትምህርት ስለሆነ በደንብ አድምጡ። ወደ እግዚአብሔር ሰዎች መጸለይ ይገባል ወይ? ይሄ መጀመሪያው ጥያቄ ነው። ሁለተኛው ደግሞ ወደ እግዚአብሔር ሰዎች ብንጸልይስ ይሰማሉ ወይ? ሁለቱ መሰረታዊ ጥያቄ ነው። እዚህ ውስጥ አሁን ያለን ሁላችንም ወደ እግዚአብሔር ሰዎች ጸሎት እናቀርባለን አይደል? ይሄ ተገቢ ነው ወይ? ሁለተኛው ደግሞ ተያይዞ የሚነሳው ጥያቄ ምንድን ነው? ይሰማሉ ወይ ጸሎትስ ስናደርግ? ስለዚህ ስንት ጥያቄዎች አሉ መልስ የሚፈልጉ? ሁለት። የመጀመሪያው ምንድን ነው? መጸለይ ተገቢ ነው ወይ ነው አይደለም? ሁለተኛውስ ብንጸልይስ ይሰማሉ? የሚገርማችሁ የሰዎቹ የድፍረት ንግግር እስከምን ደርሷል ዛሬ? ልክ ወደ ቅዱሳን የሆነ ልመና ስናቀርብ ኦርቶዶክሳውያን ለጣዖታት ምስጋናና ጸሎት ያቀርባሉ ብለው እስከ መተቸት ይደርሳሉ። አይደርሱ ሲሉ አልሰማችሁ ይላሉ ማለት ነው። ስለዚህ ለዚህ የመጽሐፍ ቅዱስ ኃይለ ቃላትን እያነሳን መመልከት ያስፈልጋል። እንግዲህ በመጀመሪያ የምንነሳው እንዲህ አይነት ጥያቄ ከመነሳታቸው አስቀድሞ የእግዚአብሔር ሰዎች፣ ልብ አድርጉ፣ የእግዚአብሔር ሰዎች በስጋ ሞት ከተወሰዱ በኋላ በበለጠ ሁኔታ ነው የሚኖሩት። በዚህ ምድር ላይ ከነበረው በበለጠ ሁኔታ ነው የሚኖሩት።
በዚህ ምድር ላይ በነበሩበት ሁኔታ ነው የሚኖሩት ወይስ በዚህ ምድር ላይ ከነበሩበት ሁኔታ ወርደው ነው የሚኖሩት? እስቲ ከሶስቱ የትኛው ነው? ልብ አድርጉ። በምን አይነት ሁኔታ ነው የሚኖሩት? ከዚህ ዓለም በተሻለው በበለጠው ሁኔታ ነው የሚኖሩት። ይህንን መጀመሪያ ማወቅ አለብን። ይህንን በተመለከተ ቅዱስ ጳውሎስ ምን ይላል? እንግዲህ ለዚህ መነሻ የሚሆነን እሱ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ባስተማረበት የመጽሐፍ ቅዱስ ክፍል ላይ ይህንን አስመልክቶ በደንብ አድርጎ ያስተማረው ትምህርት አለ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 9 ጀምሮ በደንብ አድርጋችሁ፣ ይሄ ሃይማኖት ትምህርት ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ጀምሮ። አሁን አንዳንድ ሰዎች ተመልከቱ፣ እንደው እኛ አሁን ኦርቶዶክሳውያን እግዚአብሔር ነፃ ያወጣን። እውነት ለመናገር ለምንድን ነው እንዲህ የምለው? ድንዛዜ ላይ ነው ያለው። ምን አይነት ድንዛዜ ላይ ነው ያለነው? ለምሳሌ ስለ ሃይማኖታችን ዛሬም ቢሆን ምንም ግድ የለንም። ሰው ከቤተ ክርስቲያን ይወጣል። የሚያሳዝነው ነገር ግን ከቤተ ክርስቲያን ሲወጣ ቤተ ክርስቲያንን ጠይቆ አይደለም የሚወጣው። ለምሳሌ ወደ ቅዱሳን ልመና ሲያቀርብ ይኖር ይኖርና መጨረሻ ላይ ተሳስቻለሁ ብሎ ይወጣል። እንደገና ዛሬ ደግሞ ምን አይነት መርዝ አስተሳሰብ እየመጣ ነው? የክርስትና ሃይማኖት፣ የኦርቶዶክሳዊ ክርስትና ሃይማኖት ዓላማ መበልጸግ፣ በዚህ ዓለም ላይ ባለጠጋ መሆን፣ በዚህ ዓለም ላይ ቪላ ቤት መስራት፣ በዚህ ዓለም ላይ መኪና መግዛት፣ በዚህ ዓለም ላይ ህንፃ መስራት፣ በዚህ ዓለም ላይ ከብሮ አንቱ መባል አስመስሎ የሚያቀርብ ደግሞ ስብከት ዛሬ እየተሰበክን ነው። ግን የኦርቶዶክሳዊ ክርስትና ዓላማው ይሄ ነው። አሁን ኢየሱስ ክርስቶስ ሰው ሆኖ በዚህ ምድር ላይ ያስተማረው እኛ ህንፃ እንድንሰራ፣ መኪና እንድንገዛ፣ ቪላ ቤት እንድንሰራ ነው ኢየሱስ ክርስቶስ ሰው የሆነው? ያስተማረውስ እንደሱ ነው? ሐዋርያት ያስተማሩት ስለ ምድራዊ ብልጽግና፣ ስለ ምድራዊ ትልቅነት ነው ያስተማሩት? መልሱልኝ እንጂ እንደዛ አይደለም አይደለም። እሱን እኮ ሰርተህ የምታመጣው ነው ስራ። ከዛ ባሻገር ግን የክርስትና ሃይማኖት ተቀዳሚ ዓላማ ሰዎች በዚህ ምድር ላይ ባለጠጎች እንዲሆኑ ማድረግ አይደለም። እንዳትሳሳቱ ነው እንዴ? እንዲህ ሊሆንም አይችል አይደለም እንጂ እሱ እንዴ እነ መጥምቅ ዮሐንስ እነ ነቢዩ ኤልያስ እኮ ወደው ፈቅደው ራሳቸውን ድሆች አድርገዋል። ኢየሱስ ክርስቶስ ሰው ሲሆን ራሱን ምን አድርጎ ነው የተገለጠው? ባዶ ድሃ አድርጎ ነው የተገለጠው። የዚህ ዓለም ባለጠጋ። ይሄ ግን ማለት እናንተ ባለ ድሃ ሁኑ ማለት አይደለም። ይሄ ታላቅ ምን ይጠይቃል? ሐዋርያት ሲጀመር ሁሉን ትተው አይደል የተከተሉት? አይደለም? ሃይማኖቱን ማግኛ ነው ያደረጉት ወይስ ወደ ሃይማኖት ሲገቡ ትተው ነው የገቡት? ትተው ነው የገቡት። ዛሬ ታዲያ ምን አይነት ስብከት ነው እየተሰበከ ያለው? እንዲህ አይነት መርዝ ትምህርት ተመልከቱ። መርዝ ባልጠበቅናቸው ሰዎች እና ጥንቃቄ ያስፈልጋል። አንዳንድ ጊዜ እንደውም ተመልከቱ፣ ሌላ ጊዜ ደግሞ ልክ መንግስተ ሰማያት ማለት በዚህ ምድር ላይ እንዳለ ይሄ በአትክልት በአበባ በምናምን እንደበለጸገ አይነት አድርጎም አደገኛ ስብከት እየተሰበከ ነው። መንግስተ ሰማያት ማለት አትክልት ያለበት፣ ፍሬ ያለበት፣ ፖም ያለበት፣ ብርቱካን፣ ሙዝ ያለበት ማለት ነው መንግስተ ሰማያት። እንደሱ ነው የምትስሉት። በመጽሐፍ ቅዱስ የተማርነው መንግስተ ሰማያት ማለት ምን ያላያት ነው የሚለው፣ ምን ያልሰማት፣ እግር ምን ያላደረጋት፣ እጅስ እንዲህ ነው የተማርነው እንጂ መንግስተ ሰማያት እንዲህ አይነት ናት እንዲህ አይነት ናት ማለት የሚችል ማን አለ? አሁን ወስዶ የአትክልት ስፍራ ናት። ይህ መርዝ አስተሳሰብ ነው። በቃ ሀሳባችን በሙሉ ምናዊ ስለሆነ ነው። ሀሳባቸው ምድራዊ የሚል ስላለ ነው። ጥንቃቄ ያስፈልጋል። አሁን ልክ የቅዱሳንንም ነገር ይሰማሉ አይሰሙም የሚሉትን ሰዎች የሚያስቡት ከምን አንጻር ነው? ከምድሩ አንጻር ነው። እንዲህ ይላል። ለምሳሌ ላንብበው። ከእውቀት ይላል ቁጥር 9 ላይ ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና አለና አሁን የቅዱሳን እውቀት ፍጹም ነው በዚህ ምድርም ሳሉ፣ ግን ያንን እውቀት ምን አይነት እውቀት አለው? ከፊል እውቀት ነው። ከትንቢትም ከፍለን ነው የምንናገረው አለና እንዲህ ብሎ ተናገረ። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ምን የሆነው ሲመጣ? ፍጹም የሆነው የሚመጣው መቼ ነው? ሰው ፍጹም የሚሆነው ፍጹም የሚባለው ከምን በኋላ ነው? ከሞት በኋላ። ፍጹም የሚለው ማለት ከሞት በኋላ፣ ከሞት በኋላ ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለው እንደ ልጅ እናገር፣ እንደ ልጅ አስብ፣ እንደ ልጅ እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ አለና ምን አለ? ዛሬስ፣ ዛሬስ ማለት ቤት ነው በዚህ ምድር ላይ ማለት አይደለም። ዛሬ በዚህ ምድር ላይ ዛሬስ በመስተዋት በድንግዝግዝ እንደምናይ ነን። በዚህ ዓለም የምናውቀው እውቀት ማለት በመስታወት እንደሚታይ ድንግዝግዝ እንዳለ እውቀት ነው። በዚያ ጊዜ ግን መቼ ማለት ነው? መቼ ማለት ነው? በዚያ ጊዜ ማለት በደንብ እየመለሳችሁ ነው። በዚያ ጊዜ ማለት ከምን በኋላ ነው? ከሞት በኋላ። በዚያ ጊዜ ግን ፊት ለፊት እናያለን። በዚህ ምድር ምን አወቅን ብንል እውቀታችን እይታችን በምን እንደሚታይ ነው? እንደ ድንግዝግዝ ነው። ያኔ ግን ፊት ለፊት ነው የምናየው። ፊት ለፊት ነው የምናየው። ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ። በዚያ ጊዜ እኔ እንደታወቅኩ አውቃለሁ። ከሞት በኋላ ደግሞ በደንብ ነው የማውቀው።
በደንብ ነው ማየው። ስለዚህ ተመልከቱ፣ እውቀታችን እይታችን የሚሰፋው ከምን በኋላ ነው? በደንብ ንገሩኝ። ከምን በኋላ ነው? አሁን ቅዱሳን የተባሉት በሙሉ በስጋ አልፏል። ግን እይታቸው እውቀታቸውስ ምን ሆኗል? ቀንሷል? ባለበት ነው ወይስ ጨምሯል? ይሄ መጽሐፍ ቅዱሳዊ እውነት ነው ያለው። ይህንን ማሰብ ያስፈልጋል። ለምሳሌ ሁለት ቃል ልስጣችሁ። የዮሐንስ ራእይ የሚባል የመጽሐፍ ቅዱስ ክፍል አለ። ራእይ ምዕራፍ 6 ቁጥር 9 ላይ ሁሌ የሚነገረን በቤተክርስቲያን ግን የማናስተውለው አንድ ቃል አለ። ራእይ ምዕራፍ 6 ቁጥር 9 ላይ አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለታረዱት ምስክሮች የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ የሚል ቃል የለም? አሁን በደንብ መልሱልኝ። ቅዱስ ዮሐንስ ወንጌላዊ ምንድን ነው እያየ ያለው? ነፍሳትን። ምንድን ነው እያየ ያለው? ሰዎች ምን ከሆኑ በኋላ በመድኃኔዓለም በደንብ ስሙ። በዚህ ዘመን ማስተማርም የከበደበት ዘመን፣ ሰው ወይ አይማር ወይ አያውቅ፣ ግን ለክደት በጣም ቅርብ ሆኗል። በጣም ነው የሚያሳዝን። ምጥ ማለት ነው በዚህ ዘመን ማስተማር። ጉባኤ ላይ ራሱ እኮ ድንዝዝ ነው የምንለው ስንማር፣ በጣም የሚያሳዝን ድንዝዝ ነው የምንለው። አሁን በደንብ መልሱልኝ። ቅዱስ ዮሐንስ ወንጌላዊ ያያቸው በምንድን ነው? ከምን በኋላ ነው ያያቸው? ከሞት በኋላ ወይም ደግሞ በሰማዕትነት ካለፉ ከታረዱ በኋላ ነው። ከዚያ አየው አለ፣ የታረዱ ሰዎችን ነፍሳት ከመሠዊያ በታች አየሁ። እነርሱም በታላቅ ድምፅ እየጮሁ እውነተኛ ጻድቅ ፈራጅ አምላካችን ሆይ በምድር በሚኖሩት ላይ እስከ መቼ አትፈርድም? እስከ መቼ አትበቀልም? እያሉ ይጮሁ ነበር። የት በሚኖሩት ላይ? እነሱ ያሉት የት ነው? የት ነው ያያቸው? አለን እኮ የት ነው ያያቸው? በሰማይ ላይ አዩአቸው። ግን እየለመኑባቸው ያሉት ሰዎች የት ነው ያሉት? አቤት በምድር ባሉት ግፈኞች ላይ ለምን አትበቀልም አሉ። ምን እያቀረቡ ነው? ጸሎትና ልመና። ምን ብለው ለመኑ? ተበቀል፣ ምድር ላይ ባሉ ክፉ ሰዎች ላይ ተበቀል። ከዚያ ምንድን ነው የተመለሰላቸው መልስ? አንደኛ ነጫጭ ልብስን አለበሳቸው ይላል። ምን አይነት ልብስ አለበሳቸው? ነጫጭ ልብስ ማለት በመንግስተ ሰማያትም ልብስ አለ ማለት ነው። እንደሱ ነው የምትረዳው። ልብሱ ምንድን ነው? የእግዚአብሔር ጸጋ። ንጣቱ ምንድን ነው? ንጽህና፣ ቅድስና። ጸጋን አለበሳቸው እግዚአብሔር። ከዚያ ምን አላቸው ይላል? የባልንጀራዎቻችሁ እንደናንተ ሰማዕትነትን የሚቀበሉ ሌሎች ሰዎች አሉ። የእነሱ ቁጥር እስኪፈጸም ድረስ ታገሱ ተባሉ። ልክ እንደናንተ ሰማዕትነትን የሚቀበሉ አሉ። ስለዚህ የእነሱ ቁጥር ምን እስኪሆን እስኪፈጸም ታገሱ ተባሉ ይላል። ምን አይነት መልስ ነው እግዚአብሔር የሰጣቸው? አዎንታዊ ነው አሉታዊ ነው? አዎንታዊ መልስ ሰጣቸው። ቆዩ እፈጽምላችኋለሁ፣ ግን ወዳጆቻችሁ አሉ፣ የእናንተ ባልንጀሮች ምናቸው ይፈጸም፣ የነሱ ቁጥራቸው ይፈጸም። ሰማዕታት ገና አሉ ወደዚህ የሚመጡ ሰማዕትነትን ተቀብለው። ስለዚህ ጥቂት ዘመን ቆዩ ተባሉ ይላል። ከዚያ ይገርማቸዋል። ራእይ ምዕራፍ 18 ቁጥር 20 ላይ ሄዳችሁ ደግሞ ስታነቡ ምን ይላል? ራእይ ምዕራፍ 18 ቁጥር 20 ላይ ነቢያት ሐዋርያትም ወይ ደስ ይበላችሁ እግዚአብሔር ፈርዶላችኋልና። እግዚአብሔር ምን አድርጎላቸዋል? ምን አድርግልን ብለው ነበር የጸለዩት? ምን አደረገላቸው? ይኸውላችሁ ፍረድልን ብለው ጸለዩ። ቆዩ ጥቂት ተባለ። ከዛ ምን አደረገላቸው? ፈረደላቸው። ስለዚህ በሰማይ ሆነው ልመና ያቀርባሉ አያቀርቡ? መልሱ እንጂ ያቀርባሉ አያቀርቡ? አለቀ። ከየት አገኘ ነው? ይሄን ከመጽሐፍ አገኘ ነው ማለት ነው። ይሄን ከያዝን አሁን ምንድን ነው ይሄን የጠቀስንበት ዓላማ? ባሉበት ስፍራ በነፍስ ስፍራ ሆነው በምድር ላይ ያለውን ነገር እግዚአብሔር በገለጠላቸው መጠን ምን ያደርጋሉ? እንደ እግዚአብሔር ያውቃሉ አላለም። ግን እግዚአብሔር በገለጠላቸው መጠን ምን ያደርጋሉ? ማን በገለጠላቸው መጠን? እና አቡነ ተክለ ሃይማኖት አውቁ፣ ቅዱሳን ሐዋርያት አውቁ። ይኸው ምስክርነት ከመጽሐፍ ቅዱስ አላገኘንም። ከመጽሐፍ ቅዱስ በላይ ምን ይጠቀስ ታዲያ? ሰው መጽሐፍ ቅዱስን ካስተባበለ ምን ልንጠቅስ እንችላለን? በ logic አናስረዳው መቼም። ሌላ እናንሳ። የሉቃስ ወንጌል ምዕራፍ 16 ላይ አሁንም የምታውቁት ታሪክ ነው። የሉቃስ ወንጌል ምዕራፍ 16 የሉቃስ ወንጌል ምዕራፍ 16 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ያስተማረው በነገራችሁ ላይ እውነተኛ ታሪክ ነው። ጌታችን ሲያስተምር አንዳንድ ጊዜ ብዙ ጊዜ የሚያስተምረው በምሳሌ ነው። በምሳሌ ሲያስተምር አንዳንድ ጊዜ በራሱ፣ ሁለተኛ ባልሆኑ ነገሮች ምሳሌ ያስተምራል፣ በሆኑ ነገሮችም ምሳሌ ያስተምራል። ከሆኑ ከተፈጠሩ ምሳሌዎች ካስተማረው አንዱ ምንድን ነው? እዚህ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ የምታገኙ ታሪክ ነው። ታሪኩን ለማሳጠር ስለምታውቁት በዚህ ምድር ላይ ሁለት ሰዎች ነበሩ አለ። አንደኛው ማን ነው? ነዌ ይሉታል አባቶች። ሁለተኛው አልዓዛር ነው። ትምህርቱን ባጭሩ አድርገዋለሁ፣ በደንብ ስሙ፣ መሰረታዊ ትምህርት ስለሆነ። አልዓዛር ምን አይነት ሰው ነበረ? የእምነት ሰው፣ ደግ ሰው፣ መልካም ሰው።
መልካም ሰው ሆኖ ደግ ሰው ሆኖ ከራስ ፀጉሩ እስከ እግር ጥፍሩ ግን በምን ተመቶ ነበር? በቁስል ተመቶ ነበር። ድሃ ነበረ። ይኖር የነበረው በነዌ በባለጠጋው ደጃፍ ስር ነበረ። የሚገርማችሁ ነዌ የተባለው ሰው ደግሞ ክፉ ነው፣ እግዚአብሔርን አያውቅም፣ ግን ባለጠጋ ነው። ስለዚህ አንዳንድ ጊዜ እኛ ደኸየን ማለት እግዚአብሔር ተጣላን ማለት ነው። አሁን አልዓዛር የደኸየው፣ አልዓዛር የታመመው፣ ቁስላም የሆነው እግዚአብሔርን ክዶ ነው? መልሱልኝ፣ ክዶ ነው አይደለም። ልብ አድርጉ። ያንን እግዚአብሔር ያውቀዋል። ሕፃኑን ተውት፣ ሊያስተምር ነው እንግዲህ ተውት። ስለዚህ ግልጽ ነው አይደለም? እንግዲህ ምንድነው የአልዓዛር ትልቁ ቅድስናው ምንድነው? እግዚአብሔርን የማያመልከው የማያውቀው ሰው እግዚአብሔርን ሳያውቅ ባለጠጋ ሆኖ ጠግቦ እየኖረ እሱ ግን እግዚአብሔርን እያመለከ ድሃ ሆነ፣ ቁስላም ሆነ። አሁን ከባድ አይደለም? እግዚአብሔርን የካደው ጎረቤትህ በልቶ ጠጥቶ ጠግቦ ለሰው ተርፎ ሲኖር አንተ ደግሞ ቅዳሴ ኪዳን ምን እያልክ ድሃ ብትሆን አትፈተንም? እግዚአብሔርን ልካደው አትልም? አልዓዛር ግን እንዲህ አላለም። እግዚአብሔርን ሲያመልክ ኖረ። ለማሳጠር መጨረሻ ላይ በደንብ ስሙ። አልዓዛር ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት አይልም አይልም? ያውን imagination ጌታችን የፈጠረው የ imagination ነው ወይስ ትክክል የተደረገ ነገር ነው? ትክክል የተደረገ ነገር ነው። ስማቸውን ሁሉ እየጠቀሰ ልብ አድርጉ። ስማቸውን ሁሉ እየጠቀሰ ሀሳባቸው ወደዚህ ስማቸውን ሁሉ እየጠቀሰ ከዚያ ምን ሆነ? ባለጠጋውም ሰው ምን ሆነ? ሞተ። እየሰማችሁ ነው። ባለጠጋውም ሰው ምን ሆነ? ከዚያ በኋላ እሱን ግን መላእክት ወደ አብርሃም እቅፍ ወሰዱት አልወሰዱትም፣ ወደ ሲኦል ሄደ ይላል። አሁን እዚህ ጋር ነው የምፈልገው ትምህርት ያለው። የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ይላል። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። ሲኦል ከምድር በታች ነው ከምድር በላይ? ከምድር በታች ነው አይደል? ከምድር በታች በሲኦል ሆኖ ኃጢአተኛው ሰው ማንን አየ? በአጸደ ነፍስ አብርሃምን አልዓዛርን ተመለከተ ይላል። ከዚያ በኋላ ምን ሆነ ይላል። ተመልከቱ፣ እንዲህ ይላል። እርሱም እየጮኸ ያ ባለጠጋ ሰው እየጮኸ እንዲህ አለ፣ አብርሃም አባት ሆይ ማረኝ፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ። ምን እያቀረበ ነው? ምን እያቀረበ ነው? አሁን ነዌ ከሞተ በኋላ ሲኦል እንዳለ አወቀ፣ እግዚአብሔር እንዳለ አወቀ፣ ቅዱሳን ደጋግ ሰዎች እንዳሉ አወቀ። ከዚያ በኋላ የአብርሃምን የአልዓዛርን ክብር ሲያይ ወደ ማን መለመን ጀመረ? ወደ አብርሃም። እግዚአብሔር እንዳለ አያውቅም እንዴ ነዌ? ያውቃል እኮ። ከዚያም እባክህ ስደድልኝ እያለ ለመነው ይላል። ማንን ነው የለመነው? አቤት ምን ብሎ ነው የለመነው? አልዓዛርን ስደድልኝ። አብርሃም አባታችን ምን አለው? እንዲህ ብሎታል፣ ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም በዚያ ትሰቃያለህ። ከዚህ በኋላ በእኛና በእናንተ መካከል ደግሞ ትልቅ ገደል አለ። ገደሉ ምንድን ነው? ፍትሐ እግዚአብሔር፣ የእግዚአብሔር ፍርድ አለ። በቃ ፈርዶብሃል አንተ ላይ። ስለዚህ ሊሆን አይችልም። ከዚያ ምንድን ነው እንግዲህ አብርሃም አባት ሆይ፣ አብርሃም አባት ሆይ ወደ አባቴ ቤት ወንድም እንድትሰደው አልዓዛርን እለምናለሁ። ልመናውን አላቆመም። አልዓዛርን አሁን ደግሞ ወዴት ላከው አለ? ወደ አባቴ ቤት። ምድር ላይ ስንት ወንድሞች አሉ? አምስት ወንድሞች አሉ። እኔ ወደመጣሁበት ወደ ሲኦል እንዳይመጡ ሄዶ ምን ያደርጋቸው? አይ ለእነርሱማ ነቢያት መጽሐፍት አሉላቸው እነርሱን ይስመዋል። አይደለም አባቶ እንደሱ አይደለም። ከሙታን መካከል አንዱ ሄዶ ቢያስተምራቸው በተአምር ያምናሉ አሉ አይደል? መጽሐፍትን ነቢያትን ካልሰሙ ከሙታንም መካከል አንዱ ሄዶ ቢያስተምራቸው አይሰሙም ብሎ ዘጋበት ይላል። ስለዚህ ልመና ለማን ቀረበ? እና ልመና ለማቅረብ እኛ ግዴታ እንደ ነዌ መኮነን አለብን እንዴ? በአጸደ ነፍስ እንደሚሰሙ መጽሐፍ ቅዱስ ከነገረን ለምንድን ነው እዚህ ሆነን ልመና ማናቀርብላቸው ነው ጥያቄ። ገብቷችኋል አይደል? ሶስት ኃይለ ቃላት እናንሳና ትምህርታችንን እናጠቃል። ኦሪት ዘኍልቍ የሚባል የመጽሐፍ ቅዱስ ክፍል አለ። ኦሪት ዘኍልቍ ምዕራፍ 12 ላይ ስታነቡ ኦሪት ዘኍልቍ ምዕራፍ 12 ላይ እየፈጸምኩ ነው። በደንብ አድርጋችሁ ስሙ። ኦሪት ዘኍልቍ ምዕራፍ ስንት አልኩኝ? ታውቃላችሁ ሙሴ ኢትዮጵያዊቱን አገባ። ኢትዮጵያዊቱን በማግባቱ ምክንያት ካህኑ አሮን እና እህቱ ማርያም ምን አደረጉት? አሙት፣ ሰደቡት። የምታውቁት ታሪክ። ከዚያ እግዚአብሔር በጣም ተቆጣና ምን አደረገ ይላል? ወደ መገናኛው ድንኳን ወረደ፣ ጠራቸው። ከዚያ ምን አላቸው? እናንተ ደፋሮች፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም አናግረዋለሁ። ወዳጄ ሙሴ ግን እንደዚህ አይደለም። የእግዚአብሔርን መልክ ያያል፣ ከእኔም ጋር ቃል ለቃል ይነጋገራል። ለመሆኑ ሙሴ ላይ ስትናገሩ እንዴት አልፈራችሁም? እንዴት ደፈራችኋልና? ወዲያው ማርያም በምን ነደደች? በለምጥ ነደደች። አሮንም ካህን ስለሆነ ኃጢአቱ አልተገለጠም፣ ግን እሱም በውስጡ ነዷል። ይህንን ክብር ሲያዩ የሰደቡትን የነቀፉትን ሙሴን ሲመለከቱ ወደ ሙሴ መጥተው አንብቡት፣ ዘኍልቍ ምዕራፍ 12 ብያለሁ። እንዲህ አሉ። አሮን መጣ፣ ወደ ሙሴ ቀረበና እንዲህ አለው፣ ጌታዬ ሆይ፣ ምን ሆይ? እየሰማችሁ ነው? አሮን እግዚአብሔርን ያመልካል አያመልክም? ያውቃል አያውቅም? መጀመሪያ ሙሴን የሰደበው ለማን የተቆረቆረ መስሎት ነው? ለእግዚአብሔር። አሁን ምን አለ? ጌታዬ ሆይ፣ ጌታዬ ሆይ ስንፍናን አድርገናል በድለንማል፣ እባክህ ይህን ኃጢአት ኃጢአት አድርገህ አትቁጠርብን። ይኸው ማርያምንም እንደምታያት በለምጽ ነዳለች፣ እባክህ ጸልይላት ጸልይልን አለ። ሙሴ ደግሞ የዋህ አይደለም፣ ጸለየላቸው። እግዚአብሔር የሙሴን ጸሎት ሰማ፣ ሁለቱም ተፈወሱ ይላል። አሁን መልሱልኝ፣ አሮን ወደ ማን ነው የጸለየው? መጀመሪያ ወደ ማን ነው ልመና ያቀረበው? ምን ብሎ? ጌታዬ ሆይ ስንፍና አድርገናል፣ በድለንማል፣ ኃጢአትን ሰርተናል። ስለዚህ ይህን ኃጢአት ኃጢአት አድርገህ ወደ ማን ጸልይልን? ስለዚህ መጀመሪያ አሮን ወደ ማን ለመነ? ሙሴስ ወደ ማን? ለምንድን ነው ወደ ሙሴ የለመነው? ሙሴ እግዚአብሔር ባለሟል እንደሆነ ስለሚያውቅ። አሁን እንደው እየተመጻደቅን ነው እንጂ እስቲ እየተመጻደቅን ነው እንጂ እኔና እናንተ በእግዚአብሔር ፊት እንደው ቆመን የመጸለይ አቅሙ ሞራሉ አለ? ሌባ ሁላ፣ ቀጣፊ ሁላ፣ አጭበርባሪ ሁላ፣ አታላይ ሁላ፣ እውነት እንነጋገር ከተባለ ራሴን ዘማ ሁላ ዘማ ሁላ እማያፍ እንኳን በእግዚአብሔር ፊት እኛ በሰው ፊትስ እንደው ኃጢአታችን ቢገለጥ መቆም እንችላለን? እንዴት ነው የደፈርነው? የተጋደሉ ይቁሙ እንጂ። ለዛ እኮ ነው አሮን በቃ ሞራል የለኝም አውቃለሁ። ስለዚህ ጌታ አንተ ጸልይልና። ወደ ማን ተለመነ? ወደ ማን ልመና ቀረበ? አቤት ሙሴ አይ ሂድ ምናምን አላለም። ጸልየላቸው አይደል? ይሄን ያዙልኝ። ሌላው ሁለተኛ ነገስት ምዕራፍ 2 የመሳሰሉ የመጽሐፍ ቅዱስ ታሪኮች አሉ፣ በጣም ብዙ። ሁለተኛ ነገስት ምዕራፍ 2፣ ሁለተኛ ነገስት ምዕራፍ 2 ቁጥር 9 ላይ ነው የኤልያስና የኤልሳዕን ታሪክ እናገኛለን። ኤልያስ ወዴት ተወስዷል? ሞቷል። ኤልያስ ሞቷል። የት ነው ያለው ዛሬ? እግዚአብሔር ባዘጋጀለት ስፍራ ከነስጋው አለ። እርር በል እንግዲህ ጴንጤውላ ምን አገባን እኛ። እርር በል። ይሄን የመጽሐፍ ቅዱስ ላይ ባይጻፍ እኮ ጉዳችን ነው አይደል? ብለው ብለው ሰው ከነስጋው ተወሰደ አሉ ይሉን ነበር። ግን እግዚአብሔር ይክበር ይመስገን መጽሐፍ ቅዱስ ላይ ነው ያጻፈልን። አሁን ይሄንን እንደው ይሄን ባይጻፍልን ዮሐንስ አልሞተም የሚለው ባይጻፍልን፣ ሄኖክ አልሞተም ከነስጋው ተወስዷል የሚለው ባይጻፍልን እና አቡነ አረጋዊ ተወሰዱ የሚለውን ያምኑን ነበር? አያምኑንም። የታወቀ ነገር ነው። ግን ያው ኤልያስ ከመወሰዱ በፊት ግን ምንድነው የሆነው? ከደቀ መዝሙሩ ከረዱ ከኤልሳ ጋር አብረው ሲሄዱ ሳለ ምን አለው ይላል። ቁጥር ስንት ነው ያልኩት? 9 ላይ እንዲህ አለው። ከተሻገሩም በኋላ ዮርዳኖስም ኤልያስ ኤልሳዕን እንዲህ አለው። እየጨረስኩ ነው፣ እየጨረስኩ ነው፣ በደንብ ስሙ። እንዲህ አለው፣ ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። ማንን ለምን እያለው ነው? ራሱን ነው እንዲለምን እየጠየቀ ያለው። ኤልሳዕ ምን አለው? እንዲህ አለው ይላል። ተመልከቱ፣ እንዲህ አለው፣ መንፈስህ በእኔ ላይ እጥፍ ይሆን ዘንድ እለምንሃለሁ። ምን በእኔ ላይ ምን ይሆን ዘንድ? መንፈስህ ማለት ምን ማለት ነው? በረከት ጸጋህ ማለት አይደለም። የአንተ መንፈስ ልዕልና በእኔ ላይ እጥፍ ሆኖ እንዲያድር እለምንሃለሁ አለው ይላል። እኛ ዛሬ ተክለ ሃይማኖትን ምንድን ነው ያለው? በረከት በእኔ ላይ የጻድቅ መታሰቢያ ለበረከት ስለው ጻድቅ እንግዲህ ምንድነው ይሄ የህግ መምህር ይላል። እስመ መምህረ ህግ ይሁ በረከት፣ የህግ መምህር በረከትን ይሰጣል ተብሎ ይሰጣል። ለምን ይሰጣል? በረከትን ስጠን የምንለው ለዛ። ከዛ ምን እንዳለው ታውቃላችሁ? ነቢዩ ኤልያስ አስቸጋሪ ነገር ለምንሃል፣ እስከ መጨረሻው ከኔ ጋር ከቆየ ግን የለመንከው ሁሉ ምን ይሆንላል? ይሳካላል። እውነትም እንዳለው ጸና፣ እጥፍ በረከት ሆኖ አደረበት። በምን ይታወቃል? ነቢዩ ኤልያስ በዚህ ምድር ሳለ ስንት ሙትን ያስነሳው? አንድ። ኤልሳዕስ ሁለት። በሕይወት ሳለ አንድ፣ ካለፈ በኋላ በአጥንቱ ሙት አላስነሳ። በቃ እጥፍ እጥፍ በረከት አደረበት፣ ብዙ አገለገለ። ስለዚህ ቅዱሳንን ቀጥታ ልመና ማቅረብ ለቅዱሳን ተገቢ ነው አይደለም? አንድ ላንሳላችሁ።
ኤርሚያስ ምዕራፍ 42፣ ኤርሚያስ ምዕራፍ 42 እየፈጸምን ነው ትምህርታችንን። ይሄ መሰረታዊ ትምህርት ስለሆነ ነው። ትንቢተ ኤርሚያስ ምዕራፍ 42 ላይ የሚገርማችሁ ነገር በወቅቱ ህዝቡ ችግር ውስጥ ገብተው ሳለ አንድ ነገር አደረጉ ይላል። ትንቢተ ኤርሚያስ ምዕራፍ 42 ከቁጥር 1 ጀምሮ በደንብ አድምጡ። እየሰማችሁ ነው? እየሰማችሁ ነው? ነፍሳችሁም እያደመጠች ነው። እንዲህ ይላል፣ የጭፍራ አለቆችም ሁሉ የቃሬያም ልጅ ዮሐናን፣ የሆሻያም ልጅ ያእዛንያ፣ ህዝቡም ሁሉ፣ የአንድ ከተማ ህዝብ በሙሉ ካለቆቻቸው ጋር ማለት ከታናሹ ጀምሮ እስከ ታላቁ ድረስ ቀረቡ። በደንብ ስሙ፣ ቀረቡ። ነቢዩን ኤርሚያስን እንዲህ አሉት፣ ዓይኖችህ እንዳዩን ከብዙ ጥቂት ቀርተናል። ልመናችን እባክህ በፊትህ ትድረስ። በምን ትድረስ? ማንን ነው እያሉ ያሉት? እግዚአብሔርን ነው ኤርሚያስን? ስሙ በደንብ ትድረስ። አምላክ እግዚአብሔር የምንሄድበትን መንገድና የምናደርገውን ነገር ያሳየን ዘንድ ስለኛ ስለዚህ ቅሬታ ሁሉ ወደ አምላክ ወደ እግዚአብሔር ጸልይ ያሉት። ማንን ነው እየለመኑ ያሉት? አሁን ምን አድርግልን እያሉ አሉት ይላል። ነቢዩ ኤርሚያስም ሰምቻችኋለሁ፣ እንደ ቃላችሁ ወደ አምላካችሁ ወደ እግዚአብሔር እጸልያለሁ፣ እግዚአብሔር የሚመልስላችሁን ሁሉ እነግራችኋለሁ፣ ከእናንተ ምንም አልሸሽግም አለ ይላል። ከዛ እስከታች አንብቡት። ነቢዩ ኤርሚያስ የሕዝቡን ነገር ከሰማ በኋላ ቀጠሮ ሰጣቸው። በዚህ ቀን ተመለሱ ብሎ ሱባኤ ገባ። እግዚአብሔር መልስ ሰጠው፣ መለሰላቸው። በምሕረት በቸርነት ይጎበኛቸዋል አላቸው። እግዚአብሔርን ያመልኩ የነበሩ እስራኤላውያን ወደ ማን ልመና ቀረቡ? ወደ ማን? ስለዚህ ወደ ቅዱሳን ምን ማቅረብ ይቻላል? አሁን ጥያቄው የመጨረሻው ማጠቃለያ እንዴት ይሰማሉ ነው። ሲሰሙ አየን አይደል? አብርሃምም ሲሰማ አየን። እንዴት ይሰማሉ ለሚለው አንድ የመጽሐፍ ቅዱስ ኃይለ ቃል እናንሳና ትምህርታችን እናጠቃል። የዮሐንስ ራእይ ምዕራፍ 5 የምፈልገው ቁጥር 13 ላይ ያለውን ቃል ነው፣ ግን ከላይ ጀምሮ ላንብበው። ራእይ ምዕራፍ 5 ቁጥር 13። እንግዲህ ቅዱስ ዮሐንስ እንዲህ ይለናል፣ አየሁም ይላል። አሁን እስቲ መልሱልኝ። ቅዱስ ዮሐንስ የዮሐንስ ራእይን ያየው የት ነው? በሰማይ ነው በምድር? እየጨረስኩ ነው፣ እየፈጸምኩ ነው። ነቃ ብላችሁ ተማሩ። መሰረታዊ ትምህርት ነው። በሰማይ ሆኖ ነው በምድር? በምድር የት ቦታ? ፍጥሞ ደሴት አይደለም? አንድ ደሴት ላይ ተግዞ ነው እንግዲህ ያየው፣ የምናውቀው እሱ ነው። አሁን ምን አለ? አየሁ። የት ሆኖ ነው የሚያየው? በምድር። የት እየሆነ ያለውን ነው እያየ ያለው? በሰማይ። አየሁ፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። የት ሆኖ ነው የሚሰማው? አንዳንድ አሁን ደብረ ሊባኖስ የከበሮ ድምፅ ይሰማል። አሁን አሁን እንኳን አይደለም፣ ኃጢአታችን በዝቶ ርቋል። አንዳንዱ ሊዘብት ይፈልጋል። ይኸው ይሰማል። በምድር ሆኖ ሊሰማ ይችላል። ለምን አይሰማም? ይሄ ግን ቅድስና ንጽህናን ይጠይቃል። የብዙ መላእክትን ድምፅ ሰማው። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅም፣ በደንብ ስሙ፣ በታላቅ ድምፅም የታረደው በግ ኢየሱስ ክርስቶስ ማለቱ ነው፣ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ከዚህ በታች በደንብ ስሙኛው። በሰማይ ነው፣ በማርያም ስሙ። በሰማይ በምድር ቁጠሩልኝ። በሰማይ አንድ በሉ። በሰማይ በምድር ከምድርም በታች በባህርም ያሉ ፍጥረታት ሁሉ በእነርሱም ውስጥ ሁሉ ያሉ ሁሉ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ለኢየሱስ ክርስቶስ ይሁን ሲሉ ሰማው። ምን አደረኩ? የት ሆኖ ነው እየሰማ ያለው? የት የት የሚደረገውን ነው እየሰማ ያለው? ሰማይ፣ ሌላስ? ምድር፣ ሌላስ? ከምድርም በታች፣ ሌላስ? ባህር ውስጥ፣ እንደገና ባህር ውስጥ ያሉ በሙሉ እንዲህ እያሉ ሲያመሰግኑ ሰማው። ጥያቄ፣ ሰማ አልሰማ? እንዴት ሰማ? እንዴት ሰማ? እንዴት ሰማ? እሱ ለኛ ለመልሱ አንጨነቅ፣ ለመልሱ አንጨነቅ። ግን ሰማ አልሰማ? ታዲያ ቅዱሳን ይሰማሉ። ማን ገልጦላቸው? ይገርማችኋል እኮ በሰማይ በምድር ከምድርም በታች ባህርም ውስጥ ያለውን ነገር ምስጋናውን እየሰማው ነበር። እኛ በአንድ ጊዜ ሁለት ነገር መስማት እንችላለን? እንችላለን? ቅዱስ ዮሐንስ ሰው አይደለም ነው አይደለም? የት የት የሚደረገውን ሰማ? እንዴት ሰማ? በቃ ይኸው ሳይንስ አፈር በላ ማለት ነው።
እግዚአብሔር መንፈስ ቅዱስ ሲገልጥ እንደዚህ ያሰማል። ስለዚህ መልኩን ስናደርስ፣ ወደ ቅዱሳን ስንለምን፣ ምስጋና ስናቀርብ ከልባችን በእምነት ይሁን። ይሰሙናል አይሰሙንም? ሲሰሙ አየን አላየን? ይብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት ያለ።